በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጮቻችን እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
አሜን።
በባለፈው ፕሮግራማችን ላይ እግዚአብሔርን ያታለልኩ እየመሰለኝ እጨነቃለሁ የሚል ርዕስ አንስተን ተወያይተን ነበረ። የመምህራኑን ምላሽ አንስተን ጥሩ መልእክትን አስተላልፈን ነበረ እና ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። በዛሬው ርዕሳችን ላይ ደግሞ መንገዴን ከመሳቴ በፊት አንድ በሉኝ የሚል ርዕስ እንደምንወያይ ይነግረናችሁ ነበረ። በመጨረሻ ላይ አድማጮቻችን መንገዴን እየሳትኩ እየመሰለኝ ተጨነቅኩ የሚለውን ስትሰሙ የሆነ ነገር ገምታችኋል ብዬ አስባለሁ። በባለፈው ላይ ጥሩ ትምህርት እንዳገኛችሁ ባለሙሉ ተስፋ ነኝ። ይህንን ቪዲዮ ደግሞ ብትከታተሉ እስከ መጨረሻው ድረስ አብራችሁን ብትሆኑ ጥሩ ነገርን ታገኙበታላችሁ ብዬ አስባለሁ። በባለፈው ሳምንት የገናን በዓል አክብረን ነበረ። ባለፈው ሳምንት ባይባልም ያው በዚህ ሳምንት የመጀመሪያ ላይ ማለት ነው። አዎ፣ ቢያልፍም ግን አድማጮቻችንን እንኳን አደረሳችሁ ማለት እፈልጋለሁ። እንኳን አብሮ አደረሰን አትሉ?
እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
እሺ፣ ስለ ገና በዓል አንዳንድ ነገሮችን አንስተን ወደ ርዕሰ ጉዳያችን ብንሄድ ደስ ይለኛል።
አዎ፣ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ያው ቢያልፍም ምንድን ነው ሀሳብ መለዋወጡ መልካም ነው የሚለውን ነገር ስላሰብኩኝ ነው። እውነቱን ለመናገር የዘንድሮ የገና በዓል አከባበር በጣም ልዩ ነበረ። Social media ውንም ግለሰቡ ጋርም ያለውን ነገር ብታዩት አእላፋት ዝማሬ የሚለው ነበረ ውስጣችን የቀረው። ለምንድን ነው በዚህ ልክ ያክል አእላፋት እንዲነሳ ያደረገው የሚለውን ደግሞ ስናይ እውነቱን ለመናገር የጌታን ልደት በባለቤቱ በቤቱ በዛው በተወለደበት በሚገባው ቦታ በስፍራው ይከበር ዘንድ የሚለው እሳቤ ነበረ። ያም ነገር ነው ትልቅ ሽፋን እንዲሰጠ ያደረገው። ከዚህ በፊት የገና የነበሩት አከባበሮች ባዛሮች ይዘጋጃሉ፣ ኮንሰርቶች አሉ። አብዛኛው ወጣት ስለ ክርስቶስ የመወለድ ነገር ሳይሆን የስጋውን ሀሳብ ማስተናገድ ላይ ነበር ሀሳቡ የነበረው። ግን አላፋት እንዴት በዚህ ልክ ያክል ተወራበት የሚለውን ነገር ግን ቢታሰብ ወጣቱን ይዟል እና ብዙ ነፍስን ከጥፋት አድኗል ብዬ አስባለሁ። ለዛም ይመስለኛል በስፍራው በልደቱ ቀን የተገኙት ምእመናን በጣም ብዙ ነበሩ። እኛ መገኘት ባንችልም ግን በጣም ደስ ይል ነበረ። እውነትም በቃ ትክክለኛው የክርስቶስን ልደት የምናከብርበት መንገድ ይሄ ነው የሚለውን ነገር እንድናስብበት አድርገናል። ለሀሳቤ መቋጫ የሆነኝ ዘንድ ቅዱስ ኤፍሬም ከተናገሩት አንድ ነገር ብቻ ተናግሬ ባልፍ ደስ ይለኛል። ዛሬ እግዚአብሔር ወደ ኃጢአተኞች የመጣበት ቀን ነው። ስለዚህ ጻድቅ ሰው በኃጢአተኞች ላይ አይኩራባቸው። ዛሬ እጅግ ባለጠጋ የሆነው አምላክ ስለኛ ድሃ የሆነበት ቀን ነው። ስለዚህ ሀብታም ሰው ድሆችን ወደ ገበታው ይጥራቸው። ዛሬ ያልጠየቅነውን ስጦታ የተቀበልንበት ዕለት ነው። ስለዚህ እጆቻቸውን ዘርግተው እየጮሁ ለሚለምኑ ሰዎች የእርዳታ እጃችንን እንዘርጋ የሚል ሀሳብ ነው። ያው እንግዲህ እዚህኛው ሀሳብ ላይ ብዙ ነገር ተነግሯል። የየራሳችንን ድርሻ ብንወስድ መልካም ነው ላለው እንግዲህ ሌሎቻችሁ ሀሳብ ያላችሁ ጨምሩበት።
ምንም እኮ የተለየ ነገር ለማለት አይቻልም፣ ግን እውነት በጣም ነበር ደስ የሚለው፣ በጣም ማለት ነው። ማለት እንዳልሽው ነው። አንድን ወጣት አንድ እንኳን ቢሆን በዛ ሰዓት ትንሽ ሰዓትም እንኳን ቢሆን ቤተክርስቲያን መገኘቱ እኔ በጣም ነው ደስ ያለኝ፣ በጣም ማለት ነው። ምን መሰለሽ፣ ጸሎት ሰዓት ላይ አሁን ለምሳሌ ሀሳባችን ብዙ ጊዜ ይበታተናል እና ይገፋፋናል። የሆነ ሰዓት በቃ ተስፋ እንቆርጣለን። ጸሎቱን ቁጭ አድርገን መውጣት ምናምን ያሰኘናል። ምክንያቱም ሳናውቀው ምኑ ጋር እንደደረስን የሆነ ሰዓት ላይ ነው የምናስተውለው እና ግን እንደዛ አታደርጉ ተብሎ ይነገራል ብዙ ጊዜ። እንደዛ ከማድረግ ይልቅ ዝም ብለን በጸሎቱ እንድንቀጥል፣ ቢያንስ አቡነ ዘበሰማያት ወይ ሰላም ለኪ ደግመን እንድንቀጥል ነው የሚነገረው። ምክንያቱም ምን መሰላችሁ፣ ጸሎት በምናደርግበት ሰዓት ጸሎትን ትተን ቁጭ ካልን ወይ ኃጢአት ነው የምናስበው ወይ ብቻ ሌላ ስራ ላይ ነን። ጸሎት ማድረጋችን ብቻ ያችን ሰዓት አንድ ሰዓትም ትሁን 30 ደቂቃ 15ም ምንም ሰዓት ትሁን ያችን ሰዓት ኃጢአት ከመስራት እንድንቆጠብ ያደርገናል። ቢያንስ በትንሹ ማለት ነው። እና ሰይጣንም አይፈታተነንም። አይፈታተነንም ስላችሁ ያሰበብን ደባዎች ለትንሽ ጊዜም ቢሆን ጋብ ይላሉ። እንዴት መሰላችሁ? አዳምም ሄዶ በመጀመሪያ ቀጥታ አዳም ጋር ነበር ሄደው እኮ፣ ግን አዳም ስራ ይዞ ነበር፣ ጸሎት እያደረሰ ነበር። ከዛ ስራ ወደ ፈታችው ሔዋን ሄዶ ነው ከዛ በኋላ እሷን መክሮ ያሳሳታት። ስለዚህ እኛም ስራ በምንፈታበት ስራ ፈትነት ምንድን ነው የሚባል የሆነ ቃል አለ። ስራ ፈት የሆነ ሰው የሰይጣን ቤተ ሙከራ ነው ይባላል። ስራ ፈተን ቁጭ ካልን ብዙ ጊዜ እንትን እንፈተናለን። ስለዚህ በጸሎት መጠመዳችን ብቻ ለእኛ ይጠቅመናል። ልክ እንደዛ ነው። ገባሽ? አሁን ቤተክርስቲያን መምጣታቸው ብቻ በዛ ሰዓት ሌላ ነገር ሊያደርጉበት የነበረውን maybe እኮ ኃጢአት እየሰሩ ሊሆን ይችላል ወይ ሌላ ነገር ሊሆን ይችላል። ኃጢአት ባይሰሩ እንኳን ሌላ ነገር ላይ ነው እያዋሉ የነበረው ያንን ጊዜ። ያንን ቤተክርስቲያን መዋላቸው ያንን ሰዓት በጣም ጥሩ ነበር እና እኔ በእኔ አመለካከት ቤተክርስቲያን የመጣ ሰው ምንም ምንም ቢሆን የሆነ ነገር ሳይዝ አይወጣም ከቤተክርስቲያን። ምክንያቱም ወፍጮ ቤት ሄደውላ ትንሽ ዱቄት ሳይነካ አይወጣም እንደሚባለው ቤተክርስቲያን የሚመጣ ሰው የሆነ ነገር ሳይዝ አይወጣም። እና አንዳንዴ ዝም ብለን ተስፋ መቁረጥ የለብንም። ቤተክርስቲያን መመላለስ ዋጋ የለውም አንበል። አንድ ቀን ዋጋ አለው። ቤተክርስቲያን መመለሳችን ይጠቅመናል። በእኔ አመለካከት እሱ ነው እና ምስጋና ነው፣ መዝሙር ነው። መዝሙር እንዳልኳችሁ ደግሞ መዝሙር በራሱ ስብከት ነው፣ ጸሎት ነው፣ መስዋዕትም ነው። ስለዚህ አንድም ምንድን ነው ግቡ መስበክ ነው የመዝሙሩ ማለት ነው። ስለዚህ ምናልባት በዛ ግጥም ውስጥ በዛ መዝሙር ውስጥ የአንድ ሰው ሕይወት ልትመለስ ትችላለች። የአንድ ሰው ነፍስ ልትመለስ ትችላለች። አንድ ሰው ሊማርበት ይችላል ያንን ነገር። እኔ እመቤቴን አንዳንዴ ማውራት የምፈልገውን ነገር በመዝሙር ብገልጽ ብዬ አስባለሁ። ምክንያቱም ያንን ነገር ይገልጽልኛል የተመኘሁትን ነገር። ሲከፋ ማዳመጥ የምፈልገው መዝሙር ነው። ምክንያቱም የሆነ ቃላቶቹ ይማርኩና እሱን አዳምጠን ብቻ ምንድን ነው የምንፈልገውን መልእክት ማስተላለፍ ስፈልግ አንዳንዴ በዘፈንም የሚጠቀሙ ሰዎች አሉ አይደል? አንዳንዴ በዘፈን ራሱ ልኮልሽ ይሄን አዳምጪ ይሉሻል እኮ። ምክንያቱም ያ ግጥም እነሱ ሊያስተላልፉ የፈለጉትን ነገር ስለሚናገር መዝሙርም መልእክት ያስተላልፋል። ስለዚህ በዛ ምክንያት የአንዲት ነፍስ ይሄን የተቀየሩ ይሆናል። በተለይ ድባቡ በጣም ነው የሚያምረው። እንደ ኦርቶዶክስነት የኮራንበት ነበር። እግዚአብሔር ያክብርልን ላዘጋጁት ማለት ነው።
አዎ፣ እኔም ማለት የምፈልገው እሱን ነው። አዘጋጆቹን በይበልጥ እግዚአብሔር ያክብርልን እንላለን። እኔ እናንተ ብዙን ነገር ብላችሁታል። መጨመር የምፈልገው ነገር ምንድን ነው? ያስተዋልኩት ነገር ቢኖር ወጣቱ የሆነ አንድነት እንዳለው ነው። በቃላ የሆነ መልእክት ቅድስት ቤተክርስቲያን መልእክት ማስተላለፍ ብትፈልግ ያንን ነገር ተጠቅማ ይህን ያህል እንዳየናቸው ማለት ነው ይህ ሁላ ወጣት ይሰማል የሚለውን ነገር ማየት እንችላለን። እንዴት ብትሉኝ መዝሙር እየተላከ ነበር አይደል? ከወራቶች በፊት አጥኑ ተብሎ መዝሙሮች ተልከው ነበረ። ነጭ በነጭ ልበሱ እንኳን ተብለው ያንን ቃላቸውን ጠብቀው ነጭ በነጭ ለብሰው መዝሙሮቹን አጥንተው ነው የመጡትና መዝሙሩን ሲዘምሩ በአንድነት ሳይ በቃ ይሄን ያህል ይሰማሉ። በቃ መሄዱን ብቻ ሳይሆን ያሰቡት የቤት ስራቸውንም ሰርተው ነው የሄዱትና ወጣቶቹም ከነሱም ብዙ የሚያስገርም ነገር አይቻለሁ። እነሱንም ፈጣሪ በአንድነት ይጠብቅልን እላለሁኝ። ስለ ገና ይህን ያህል ካልን ጥያቄውን እናንሳና ጥያቄውን ላስታውሳችሁና ከዛ በኋላ አንዳንድ ሀሳቦችን በዛ ላይ እናነሳለን። መንገዴን ከመሳቴ በፊት አንድ በሉኝ። መንፈሳዊ ሕይወት ከጀመርኩ 8 ዓመታት ተቆጥረዋል። ቁጭ ብሎ ከመማር በመድረክ ላይ ቆሞ እስከ ማስተማር ደርሻለሁ። አሁን ባለሁበት አካባቢም በስብከተ ወንጌል ቤተክርስቲያንን በማገልገል ላይ ነኝ። ነገር ግን ከቅርብ ጊዜ ወዲህ የሚሰማኝ አንድ ስሜት በጣም እየረብሸኝ ጀምሯል። ይህም የቤተ ክርስቲያን አዋልድ መጻሕፍትን አለመቀበል፣ ካህናትን በሙሉ ለወንጌል ጸር እንደሆኑ አድርጎ መቁጠር፣ በቤተ ክርስቲያን ውስጥ የጌታችን ስም በደንብ የሚጠራ አለመምሰል፣ እንደዚህ አይነት ስሜቶች ይሰሙኛል። እባካችሁ ወደ ሌላ መንገድ ከመግባቴ በፊት አንድ በሉኝ ይላል የመምህራችን ጥያቄ። ያው የመምህራችን ጥያቄ ያልኩበት ምክንያት ገብቷቸዋል ብዬ አስባለሁ። መምህር ናቸው የጠየቁት፣ እስከ መስበክም ድረስ ደርሻለሁ ነው ያሉት። ይህንን ርዕሰ ጉዳይ ስናነሳ በውስጡ ሶስት ጥያቄዎችን ነው የሚያካትተው። በአንደኛነት ስለ አዋልድ መጻሕፍት አንስቷል። በመቀጠል ካህናት ለወንጌል ጸር ናቸው የሚል ነገር አንስቷል። በሶስተኛ ደረጃ ደግሞ ኢየሱስ ክርስቶስን እንሸፍነዋለን ወይም ደግሞ ስለሱ በይበልጥ አይወራም ቤተክርስቲያናችን ላይ የሚል ጥያቄ ነው ያነሱት። ይህንን ጥያቄ ለእኔ አዲስ አልሆነብኝም። ማለትም በቃ ብዙ ጊዜ የመናፍቃን ጥያቄዎች ምናምን ከሚባሉት ውስጥ ከነዛ መሀል አንዱ ዋነኞቹ ናቸው እነዚህኛዎቹ ማለት ነው። እና እነዚህን ምላሾች እስቲ ትንሽ ሀሳባችንን share እናድርግና ከዛ በኋላ የመምህራችንን ምላሽ እንጨምርበታለን።
እሺ፣ ከተነሳው ጥያቄ ውስጥ በተወሰነ ያክል ሀሳብ ለመስጠት ያክል በቤተ ክርስቲያን ውስጥ የጌታችን ስም በደንብ የሚጠራ አለመምሰል የሚለውን ጥያቄ ትንሽ ባወራበት ደስ ይለኛል። ወንድማችን ካነሳው ጥያቄ ውስጥ የኢየሱስ ክርስቶስ ስም በቤተ ክርስቲያን ውስጥ የሚነሳ እየመሰለኝ አይደለም የሚለውን ነው። እና በእውነቱ ስንመለከተው ግን ከጥያቄው ተቃራኒ ነው ያለው ነገር። ምክንያቱም እንደ እኛ ቤተ ክርስቲያን ስለ ክርስቶስ አብዝታ የምታነሳ፣ አብዝታ ስለሱ የምትናገር ቤተ ክርስቲያን ያለች አይመስለኝም። ምክንያቱም እያንዳንዱ ንዋያተ ቅድሳትን ብናይ ብዙ ነገሮች የቤተ ክርስቲያን ውስጥ ያሉትና እኛ ራሱ ክርስቲያኖች ብንታይ የእሱ ተምሳሌት ሆነን ነው የቀረብነው። ለምሳሌ ለመጥቀስ ያክል ቅዳሴን ብናነሳ ቅዳሴ ላይ ሲቀደስ የሚነሳው ሕማማተ መስቀሉ ይነሳል። እዛ ላይ የሚቀርበው ስጋው ደግሞ የእሱ መስዋዕት ያደረገው መስቀል ላይ ተሰቅሎ ለእኛ ብሎ ያቀረበልን ስጋና ደሙ ነው። እና ሌላኛው ደግሞ ከበሮን ብናይ ተምሳሌት ነው። ጽናጽን፣ ማቋሚያ የመሳሰሉትን ንዋያተ ቅዱሳትን በምንመለከትበት ሰዓት የክርስቶስን ተምሳሌት አድርገው የተሰሩ ናቸው። በደንብ ክርስቶስን እንድናውቀው ሁሉ ነገራችን ከእሱ ጋር እንዲዋሃድ የሚያደርጉን የሚያስታውሱ ናቸው። እና ተጠቅሷል አልተጠቀሰም የለም የሚለውን ነገር አፍ ሞልቶ ለማውራት በጣም ከባድ ነው የሚሆነው። እና ይሄንን ማለት እፈልጋለሁ። ሌላኛው ነገር ደግሞ በጣም ቀላል ምሳሌ ሁላችንም በተለይ ኦርቶዶክስ ተዋህዶ እምነት አማኞች ላይ አንገታችን ላይ የምናደርገው ነገር የምናደርገው መስቀል በቃ ትልቅ መልስ ነው ብዬ አስባለሁ። አንድ አባባል ብቻ ብዬ ማህተብ ለእኛ ለኦርቶዶክሶች የክርስቶስ ሙሽራነትን የምንናገርበት ቀለበታችን ነው። ስለዚህ ከአንገታችን ላይ ካደረግነው ማህተብ በላይ ስለ ክርስቶስ የሚያወራልን ነገር መፈለጉ ተገቢ ነው ብዬ አላስብም። እና ሌላ የምትሉት ሀሳብ ይኖራችኋል?
እኔም ማውራት እፈልጋለሁ። ያው ስለ ክርስቶስ አንቺ በደንብ ስለተናገርሽ የምጨምረው ነገር አይኖርም። ያው ክርስቶስ የቤተ ክርስቲያን ራሷ ነው፣ እሷ ደግሞ የእሷ አካሉ ነች። እኔ ምንም የሚብራራ ነገር አይደለም። ለማወቅ ከፈለገ ምንድን ነው የሚባለው? ቅዱስ ፊልጶስ ናትናኤልን የጠራበት መንገድ ትዝ ካላችሁ ማወቅ ከፈለክ ናና እየው ነው ያለው ናትናኤልን። ስለዚህ ማወቅ የሚፈልግ ሰው ቤተክርስቲያንን መጥቶ ማየት ይችላል ማለት ነው። ከዛ ክርስቶስን በደንብ እንደምትገልጽ የዛኔ ማየት ይችላል። እኔ ግን ማውራት የምፈልገው ስለ አዋልድ መጽሐፍት የተነሳበት ርዕስ ላይ ነው። አዋልድ መጽሐፍት ማለት እኮ የመጽሐፍ ቅዱስ ውሉዳን ናቸው፣ ወይም ከመጽሐፍ ቅዱስ የተወለዱ ናቸው። ከየትም አይደለም የመጡት። እና መጽሐፍ ቅዱስ ብቻ ነው የሚያስፈልገው፣ አዋልድ መጽሐፍት አያስፈልግም የሚሉበት ምክንያት ያው የራዕየ ዮሐንስ መጨረሻ ላይ የተጠቀሰው ጥቅስ ነው። ከዚህ መጽሐፍት ውጪ የሚጨምር የሚቀንስ እንዳይኖር በእርግጥ ሙሉ ጥቅሱን ባላውቀውም እዛ ላይ የሚል ነገር እንዳለ አውቃለሁ። ያንን ይዘው ነው የሚሄዱት። ራዕየ ዮሐንስ ላይ የተጻፈው ነገር የተጻፈው ለራዕየ ዮሐንስ ብቻ ነው እንጂ ለሁሉም መጽሐፍ ቅዱስ አይደለም። ምክንያቱም መጽሐፍ ቅዱስ አንድ ጥራዝ የሆኑት ራሱ ከዓመታት በኋላ ነው። ቅዱስ ሙሴና ቅዱስ ዮሐንስ ወንጌላዊ አንድ ዘመን ላይ አልነበሩ። በተለያየ ጊዜ ነው የጻፉት፣ ግን ደግሞ አንድ ላይ የተሰበሰቡት በአንድ ዘመን ነው። ይሄ ደግሞ በጥቅስ ከሆነ መናገር ያለብን ራሱ ቅዱስ ዮሐንስ ወንጌላዊው የተናገረው ነገር ስላለ በዚሁ ብናገር ደስ ይለኛል። የዮሐንስ ወንጌል ምዕራፍ 21 የመጨረሻው ምዕራፍ ላይ ቁጥር 25 የመጨረሻው ቁጥር ላይ ማለት ነው። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉም በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል። ይሄ ያንን አያፈርሰውም።
አይበቃውም። የቅዱስ የኢየሱስ ክርስቶስ ተአምር ብቻ ቢጻፍ፣ እሱም ተአምሩ ብቻ ቢጻፍ አይበቃውም። ዓለም ላይ ያሉት መጽሐፍት ራሱ ሊጽፉት አይችሉምም ብሎ ነበር ቅዱስ ዮሐንስ ወንጌላዊ ማለት ነው። እና የመጨረሻ አንድ ነገር ይቅርታ አድርጉልኝና የማቴዎስ ወንጌል ላይ ምዕራፍ 2 መጨረሻው አካባቢ ላይ እየተናገረ የነበረው ሄሮድስ ከሞተ በኋላ ክርስቶስ እመቤታችን ክርስቶስን ይዛ እንደተመለሰች ነው። ከዛ ልክ እሱን ጨርሰን ወደ ምዕራፍ 3 ስትገቡ ደግሞ ያለው ምንድነው? ስለ ጥምቀቱ ነው ሙሉ ለሙሉ የሚያወራው። የኔ ጥያቄ ከዛ ክርስቶስ ከተመለሰበት ጊዜ አንስቶ እስከ 30 በ30 ዓመቷ የተጠመቀው ይህን ነገር ይቀበሉታል እነሱ። እስከ 30 ዘመን ድረስ ክርስቶስ የት ነበር? ምክንያቱም መጽሐፍ ቅዱስ ላይ የለማ። ይህን ሙሉ ነገር ማግኘት የምንችል ሌላ መጽሐፍ አለ። እሱም ተአምረ ኢየሱስ፣ ይህም አዋልድ መጽሐፍ ነው። ስለዚህ አዋልድ መጽሐፍት ያስፈልጉናል። ያንን የጻፉት ደግሞ ቅዱሳን ናቸው። ሌላ የመጨረሻው ነገር ስለ ወንጌል የመጨረሻው እያልኩኝ መጣ፣ ይቅርታ። ወንጌልና የወንጌል ጸር ናት የሚለው ነገር በጣም የሚገርመኝ ነገር ቅዱሳን ወንጌልን አላስተማሩም እንኳን ለማለት ይከብዳል። በደንብ አድርገው አስተምረዋል። ግን በህይወት ኖረው ነው ያሳዩን ለኛ ከመናገር ይልቅ ማለት ነው። የተባሉትን ነገር ሙሉ ለሙሉ በህይወት ይህ የምታሳዩት ኢየሱስ ክርስቶስ መስቀል ላይ ተሰቅሎ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ይህንን በህይወት ኖሮ ደግሞ ቅዱስ እስጢፋኖስ እየተወገረ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ አሳይቶናል። ስለዚህ ይሄ አንድ example ነው እንጂ ብዙ ቅዱሳን የተባሉትን ነገር ሙሉ ለሙሉ በህይወት እየቀየሩ ነው ያሳዩን። እኛም የምንማረው በሱ ነው እና ቤተክርስቲያናችን የምትመክረው እሱን ነው እንጂ ወንጌልን በደንብ ትሰብካለች፣ ላያውን በተግባር ማለት ነው። እኔ የምለው ይሄ ነው።
እሺ፣ ካነሳሽው ላይ ትንሽ አንድ ሀሳብ ልጨምርበት። መጽሐፍ ቅዱስ ብቻ ያስፈልጋል ወይ ደግሞ አዋልድ መጽሐፍት አያስፈልጉም የሚለው ሀሳብ ላይ መጽሐፍ ቅዱስ ማለት ልክ እንደ ዜና ሲነበብ አርዕስተ ዜናና ዝርዝር ዜና አለ። መጽሐፍ ቅዱስ ማለት ልክ እንደ አርዕስተ ዜና ነው። ከዛ ዝርዝር ዜና ያስፈልገዋል ማለት ነው። ወይም ደግሞ መጽሐፍ ቅዱስ ትርጓሜ ያሻዋል ይባል የለ፣ ትርጓሜውን ከአባቶች ማግኘት እንችላለን። ወይም ደግሞ አዋልድ መጽሐፍትን ተጠቅመን ነው እያንዳንዱን ነገሮች መረዳት የምንችለው ማለት ነው። ስለዚህ አዋልድ መጽሐፍት ያስፈልጋል የሚለውን ለመጨመር ነው። ጠቅለል ሳረገው ሀሳባችንን እንዴት ነው አሁን ባለጌን ባለጌ ብለን አንድ ጊዜ ብንሰድበው እድሜ ልኩን ባለጌ ብለው ሰደቡኝ እያለ እየደጋገመው ራሱን እየሰደበ ነው የሚቆየው። በዛ ልክ ደግሞ ይህንን ሀሳብ እነዚህን ጥያቄዎች እየደጋገምን እምነታችን ላይ ባሰብናቸው ቁጥር ጥርጣሬ የሚፈጥርብናል እና ደግሞ ራሳችንን እንደ መስደብ ነው የሚሆንብን። ስለዚህ ከምናስባቸው ይልቅ ወደ ካህናቶች ጠጋ ብለን ለመማር መሞከር አለብን። እያንዳንዱን ነገሮች ማስተዋል አለብን ማለት ነው። የመምህራችን ምላሽ እናንብባለን። እሺ፣ መንፈሳዊ ሕይወት በፈተና የተሞላ በመሆኑ መንፈሳዊያንና ፈተና የማይነጣጠሉ ናቸው። አንድ ሰው መንፈሳዊ ሕይወትን ከጀመረበት ዕለት አንስቶ እስከ ህልፈተ ሕይወቱ የሚያጋጥሙት ፈተናዎች ከአቅሙ ጋር የተመጣጠኑ ናቸው። ጀማሪው እንደ ጀማሪነቱ፣ መካከለኛውም እንደ መካከለኝነቱ፣ ፍጹምም እንደዛው። ወንድማችን አንተም ከዚህ በፊት ያጋጠሙህ የነበሩትን ፈተናዎች ድል ነስተህ በመምጣትህ ከአቅምህ ጋር የተመጣጠነ ከበድ ያለ ፈተና ገጥሞሃል። ይህም በምግባር ከመፈተን ያለፈ የሃይማኖት ጥያቄ ነው። በዚህም ለመፈተን አንተ የመጀመሪያው ሰው አይደለህም። ፈተናውን ድል ነስተው ያለፉ ብዙ ናቸው፣ የወደቁም እንዲሁ። አርዮስ ኢየሱስ ክርስቶስ ፍጡር ነው ብሎ በመጠራጠሩ የገጠመውን ፈተና ማሸነፍ ስላቃተው ወደቀ። መቅዶኒዎስ መንፈስ ቅዱስ ሕጹጽ፣ ንስጥሮስ ሁለት ባህርይ በማለት፣ ሉተርም ቅዱሳን አያማልዱም በማለት ከሃይማኖት መንገድ ወጡ፣ ብዙዎችንም አሳቱ። አንተም በመጠኑ የተለየ ቢሆንም የእነርሱን አይነት ፈተና እየተፈተንክ ነው ብንል ማጋነን አይሆንም። ምናልባትም ይህ ፈተና ከሚከተሉት በአንዱ ምክንያት መጥቶብን ሊሆን ይችላል። አንደኛ፣ ሌላውን ማድነቅ ስትጀምር የራስህን ማጣት ትጀምራለህ። በእምነትና በስርዓት የማይገናኙንን ሰዎች ትምህርት ማንበብ፣ ስብከታቸውን መስማት፣ ከእነርሱ ጋር መወዳጀት፣ ማድነቅ ወዘተ። ሁለተኛ፣ በቤተ ክርስቲያን አካባቢ የሚፈጸሙ አንዳንድ ችግሮችን በመመልከት ተስፋ መቁረጥና ወደ ሌላ ክፉ ሀሳብ መገፋፋት። ሶስተኛ፣ የአዋልድ መጽሐፍትን ትርጉም ሳይሆን ገጸ ንባብ ብቻ መመልከት ወይም መንፈሳዊ ጽሑፍን በስጋዊ ትርጓሜ ከሚመለከቱ ሰዎች ጋር መወዳጀት ለዚህ ፈተና ሊያጋልጥህ ይችላል። ይሁን እንጂ የአባ ጊዮርጊስ ዘጋስጫን ሰዓታት ወይም የቅዱስ ያሬድን ድጓ እና ጾመ ድጓ ከመናቅ በፊት ከእነርሱ የተሻለ ምን ምግባር አለኝ፣ ምንስ እውቀት አለኝ ብሎ ራስን መጠየቅ ከዚህ ሊያድን ይችላል። ስለዚህ በዚህ የጀመረ ሰይጣን የእግዚአብሔርንም መኖር ሳያጠራጥርህ አይቀርምና ቶሎ እወቅበት። ሰይጣን ባለጋራዬ ሂድ ከወደ ኋላዬ ብለህ አሳፍረው። ትልቁ መርከብ ለመስመጥ አንድ ጠብታ ማስገቢያ ቀዳዳ ብቻ እንዲበቃው አታውቅምን? ትንሽ ጥርጥር ትልቅ ውድቀትን ያመጣል። በመነጋገር የተጀመረ የሔዋንና የእባብ ግንኙነት በእግዚአብሔር ላይ እስከ ማመፅ አድርሷልና። የመምህራችን ምላሽ ይህንን ይመስላል።
እግዚአብሔር አምላክ ያክብርልን።
አሜን።
ሌላ የምትጨምሩት ሀሳብ ይኖራል? ከመልሱ ተነስታችሁ ታወሩት የምትፈልጉት?
በጣም በቂ ይመስለኛል። በደንብ ማለት እኛ ያየነው በዛኛው መንገድ ነው አይደል? ጥያቄዎቹን ምላሽ ለመስጠት ነው የሞከርነው። እሳቸው ደግሞ ከእሱ የሚመጣውን ፈተና እንዴት ድል ማድረግ እንዳለበት መንገድ ነው የጠቆሙት እና ይሄ በቂ ይመስለኛል። ተጨማሪ ሀሳብ እኔ አይኖረኝም በእኔ በኩል።
ያው እኔ ስለ ክርስቶስ የተነሳውን ጥያቄ ብዙም አላብራራውኝም ና በደንብ መልስ የሚፈልጉ ከሆነ ነገረ ክርስቶስ የሚለውን ትምህርት በደንብ የሚማሩ መልስ ያገኛሉ ብዬ አስባለሁ። የቀጣይ ቪዲዮአችን ላይ ደግሞ የምንወያይበት ርዕስ የሚሆነው ሴትነቴ ቀድሞ ከመጠየቅ ይከለክለኛል የሚለው ጥያቄ ነው። ሁላችንም ሴቶች ጋር ያለ ጥያቄ ነው። በደንብ የምንወያይበት ርዕስ ነው ብዬ አስባለሁ። ተመልካቾቻችንም ያው እንደዚህ አይነት ሀሳቡ ያላችሁ ምላሽ ታገኙበታላችሁ ብለን እናስባለን። ለዛሬ የነበረን ቆይታ ይሄንን ይመስላል። ለቀጣይ ቪዲዮአችን እስከምንገናኝ ድረስ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።